ደስ እያለኝ በደስታ። አንተ እኮ ጓደኛዬ ነህ አይደል? አንተ ግን የሆንክ ከሃዲ የሆንክ ሰው ነህ። እሺ
ይልሻለሁ።
ምንድን ነው የተፈጠረው? ለምን አትነግሪኝም?
ካደኝ።
ማን የካደሽ?
ሞገስ ካደኝ። ደግሞ እሰራለታለሁ።
ነው እንዴ? አይዞሽ እህቴ።
ቤት ለመሄድ እንኳን እኮ ፈራሁ።
ምን ብሩክ ሰምቶ ነው እንዴ?
ብሩክማ የሰማው ነገር የለም፣ ግን ደግሞ ሞገስ ሀሳቤን ቀይሬያለሁ እያለኝ ነው።
ብሩክ አልሰማም?
አዎ እሱም አልሰማም።
ታዲያ ለምን መሄዱን ፈራሽ?
አለ አይደል? ምናልባት ከነገረው ብዬ እኮ ነው።
ችግር የለውም፣ እስኪጣራ ድረስ እዛው መቆየት ትችያለሽ።
በጣም ጨንቆኛል ኤፍራታ። አሁን ሞገስ ቢናገርብኝ ምንድን ነው የማደርገው? ቆይ የት ነው የምሄደው?
አይ አይናገርብሽም።
እንዳፍሽ አድርግልኝ።
ሁሉ ነገር ከሰማ በኋላ ቀጥታ እንግዲህ እጅግ በጣም ተናዶ ነበር። እሳት ለብሶ እሳት ጎርሶ ነበረ ቀጥታ የሄደው። እንግዲህ ቅድስት ደውላለት ቅድስትን ካገኘ በኋላ እንዲሁም ደግሞ ምሳሌ ልጁን ካየ በኋላ ምሳሌም እርቦኛል አባዬ ስትለው እንግዲህ በአቅራቢያ በሚገኘው ምግብ ቤት ከወሰደ እነሱንም ምግብ ካዘዘላቸው በኋላ አንቺ ስጨርሱ ነው ይሄው ክፈይና በማለት እንግዲህ ብሩን አስቀምጦ ቀጥታ ማህሌትን ለማግኘት ወደ ቤት ሂዷል። እጅግ በጣም ተናዶ ነበረ። ወደ ቤት ሲሄድ ግን ደግነቱ ማህሌት አልነበረችም ከቤት ቢያገኛት እውነት ይገላት ነበረ። ግን ደግሞ አላገኛትም እና ባለማግኘቱ እንግዲህ ቀጥታ ደግሞ አሁን ላይ ወደ ሞገስ ነበረ ስልክ የደወለው። ለሞገስ ደውሎ እንዲያገኘው ነበር እየቀጠረው ማለት ነው። እንዴት እንደዚህ ያደርገኛል? ጭራሽ በልጄ ባንዲት በምወዳት በምሳሳላት ሕይወቴን ብሎ በሰጠዋት ባንዲት ልጄ እንዴት ይመጣብኛል? በማለት እንግዲህ እጅግ በጣም ተናዶ ነበረ ብሩኬ። እና ቀጥታ ሞገስ ጋር ነበር የደወለው። ሞገስም እጅግ በጣም ብሩኬን እንደሚፈልገው እንግዲህ ነግሮት ነበረ። ጓደኛዬ ወዳጄ እንዴት ነህ? እኔ ራሱ ፈልጌህ ነበረ ልደውል ነበረ በማለት እንግዲህ ያው ሞገስም ሀሳቡን ይናገራል ማለት ነው። ሰላም ጤና ይስጥልኝ ቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማቸው ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ ከጎኔ ስላላችሁ እጅግ በጣም አመሰግናለሁ። ቪዲዮ ከተመቻችሁ በ like ጀምሩ። ምሳሌ ተከታታይ ድራማ በክፍል እንግዲህ 25 part ላይ እጅግ በጣም እንግዲህ ብሩኬ መስማት ያለበትና መሆን ያለበትን ነገር ነው የሆነው ማለት ነው። ኤፍራታ ሁሉን ነገር እንግዲህ ለብሩኬ ነግረዋለች ማለት ነው። ምክንያቱም እንግዲህ ኤፍራታ የተናገረችው ለብሩኬ አዝና ወይንም ደግሞ ለምሳሌ አሊያም ለቅድስት አዝና አይደለም፣ ግን ደግሞ የራሷ ጥቅሟ ስለቀረባት ነው ይህን ነገር የተናገረችው ማለት ነው። ማህሌትና እንዲሁም ደግሞ ሞገስ እየተጫወቱብህ ይገኛሉ አሁን ላይ በማለት እንግዲህ ተናግራለች። ምክንያቱም እነሱ እየተጫወቱብህ ነው ያሉት። ማህሌት ቤቱ እንዲሁም መኪናው እንዲሸጥ አትፈልግም፣ በፍጹም አትፈልግም። እሱ ደግሞ እንዳይገዛህ እያለ በጣም ቀናቶቹን እየቀጠረ ጊዜያትን እየወሰደብህ ይገኛል። ስለዚህ ያው ማህሌት የምትፈልገው ምሳሌ እንድትሞት ነው። ከዚህ በፊትም መድኃኒት ሰጥታት ነበር። ስለዚህ ይህን ነገር ሁሉ የምታደርገው ዋናዋ ራሷ ማህሌት ነች በማለት እንግዲህ ትነግረዋለች ማለት ነው። ብሩኬ እጅግ በጣም ነበር የተናደደው። የራሴ ያልኩት ጓደኜ ወዳጄ ሞገስ እንዴት እንደዚህ ያደርገኛል? እሷስ እሺ ማህሌትስ ለብር ብላ እንደምትሞት አውቃለሁኝ፣ ግን እሱ እንዴት በዚህ ልክ ይክደኛል? በማለት እንግዲህ እጅግ በጣም ተናዶ ነበረ። አንቺ ግን የፍራታ ይህን ነገር ስለነገርሽኝ እጅግ በጣም አመሰግናለሁ በማለት እንግዲህ አመስግኗታል። በነገራችን ላይ ኤፍራታ ለሱ የነገረችው በጣም ትንሽ ነገር አይደለም፣ በጣም ወሳኝና ለሱ በጣም የሚፈልገው ነገር እንዲሁም ደግሞ የልጁን ሕይወት ማዳንም የሚችልበት ነገሮችን በሙሉ ወደ ራሱ መጥቶ የሚመለስበት ነገር ነው የነገረችው ማለት ነው። እና ምስጋና ብቻ ራሱ ለኤፍራታ ሲያንሳት ነው። ያው እሷም አብራ ተንኮል የምሰራ ብትሆንም ግን ደግሞ ይህ ለብሩኬ እጅግ በጣም ወሳኝ ነበር። ቅድስት እኮ ብላይ ነበር፣ ማንንም አትመን፣ ነገሮችን በሙሉ ዞሩ ለማየት ሞከር፣ እንዲሁም ቤትና መኪናህን የግድ ሞገስ ሳይሆን ሌላ ሰውም እንዲገዛህ አሳየው እያለች እኮ ደጋግማ ነግራኝ ነበር፣ ግን ደግሞ እኔ በፍጹም እንደዚህ አልጠበኳቸውም በማለት እንግዲህ ያው ብሩኬም ይናገራል ማለት ነው። ተነስቶ እንግዲህ እነሱን ለማግኘት ነበር የሄደው። ሞገስን ባገኘው ሰዓት ለምንድን ነው እንደዚህ ያደረከኝ? እንዴት ይህን ሁሉ ነገር ታደርግብኛለህ? በማለት እንግዲህ ጮሆበታል። እሱም ደግሞ ሁሉን ነገር ይቅርታ ለመጠየቅ ነበረ ደስ ብሎት እንግዲህ የቀጠረው ማለት ነው። ሞገስ ብሩኬን የቀጠረው ደስ ብሎት ነበረ። ምክንያቱም እስካሁን የተጸጸትኩት ይበቃል፣ ከዚህ በኋላ መጸጸትን አልፈልግም፣ ውስጤ ተጨንቋል፣ እኔም ደግሞ እረፍት እንቅልፍ እየተኛሁ አይደለም። በፊት የነበረው በቀሌ ከሱ ጋር ምን አድርጌ ነው? እሱ እኮ በጣም ወዳጄ ነው። ስለዚህ በአንድ ልጁ ለምን መጣሁበት? እንዴት እንደዚህ አደርጋለሁ? በማለት እንግዲህ ያለውን ነገር ተጸጽቷል። በነገራችን ላይ ከዚህ በፊት ሞገስ ያሳለፈው ሕይወት እጅግ በጣም የሚያስከፋ ነበር። እንዲሁም በጣም የሚወዳትን እናቱን፣ ደሃ እናቱን ማለት ነው፣ በሌላት ገንዘብ ሰጥተው እንዲሁም ፍቅረኛውን ይዞ እንዲጠፋ አድርጋ ነበረ እናቱ ማለት ነው። ያን ሲያስታውስ እጅግ በጣም ህይወቱ የሚያሳዝን ነው። እንግዲህ ከድሮ ፍቅረኛው ጋር እጅግ በጣም ነበር የሚዋደዱት። ግን ደግሞ አንድ ባለ ሀብት ሁልጊዜ ይከታተላቸው ነበር። አገር ለቀው እንዲሄዱ ብታደርግም የሞገስ እናት እንዲሁም ደግሞ አገር ለቀው ከሚኖሩበት በመንጣት እንግዲህ የእሱን የሆነችውን ፍቅረኛ ጓደኛ የሚወዳትን የሚያፈቅራትን እየተከታተሉበት ሁልጊዜም እያስጠነቀቁት ይገኛሉ። ከዛን አንጻር ነው እንግዲህ ለሰው በቀል የሆነ ነገር ማድረግ የቻለው ማለት ነው ሞገስ እንጂ በፊት እንደዚህ አይነት ጸባይ እንደሌለው እንግዲህ ሁላችንም እንዳየነው ነው። ሲቀጥል እንግዲህ ልጅቷም ያኛውን ለማግባት የተገደደችው የሞገስ ጓደኛ እሱን እገለዋለሁ፣ ነገ ከነገ ወዲያ ሬሳውን አመጣልሻለሁ፣ እንደዚያ ከመሆኑ በፊት አንቺ የግድ መወሰን አለብሽ በማለት እንግዲህ የሞገስ ፍቅረኛም ወስናለች። ምክንያቱም እሱ ከሚሞት እሱን ትወደዋለች፣ እንግዲህ ሞገስን በጣም ትወደዋለች፣ ታፈቅረዋለች። ግን ደግሞ እሱ ከሚሞት እኔ ብሄድ ይሻላል ብላ የራሷን እንግዲህ ከማትወደው ሰው ጋር መኖር ማለት እጅግ በጣም ከባድ ነው በነገራችን ላይ ማለት ነው። ስለዚህ ሞገስ በህይወት እንዲኖር እሷ ደግሞ ቀጥታ ዝም ብላ አብረው መኖር አለባት ማለት ነው ሲያሳድዳቸው ከነበረው ሰው ጋር። ስለዚህ እዚያ ህይወት ጋር ቀጥላለች። ከዛ በኋላ ነው እንግዲህ ሞገስ ሀብታም ለመሆንም ነገሮችን እየጣረ ሀብታም የሆነው። ከዛ በኋላ ለምንም ነገር ዴንታ የሌለውና ክፋት እየሰራ ያለው በማህሌትና እንዲሁም በኤፍራታ ላይ ስታዩት ራሱ ሁለት እህታማቾችን እየቀረባቸው እንዲሁም ደግሞ እያቀያየረ ሲቀርባቸው ነበረ ማለት ነው። እና ምንም ነገር አልወዳችሁም፣ አላፈቅራችሁም፣ ግን ደግሞ እንደዚሁ እጠቀምባችኋለሁ እያለ በግልጽ ሲነግራቸው ነበር ማለት ነው። እና የሆነ ጥላቻ ነገር አለው ውስጡ ላይ ያለችው የድሮ ፍቅረኛ ሆነች። ከዚያ ውጪ ማንንም አላፈቅርም፣ ማንንም ደግሞ ልወድም አልችልም፣ እወዳችኋለሁ፣ አፈቅራችኋለሁ ካልኳችሁ እኔ ውሸታም ነኝ በማለት እንግዲህ ደጋግሞ ሲናገር ነበር። ከዚያ የተነሳ በቀል እንግዲህ ለጓደኛው እጅግ በጣም ለሚወደው ለሚያከብረው ማለት ነው። ከዚህ በፊትም አይታችኋል። የሆነ ነገር አንጣልኝ ሲለው እንግዲህ ብሩኬን አንጣልኝ ሲለው ሞገስ እሽ ብሎ ነው ራሱ እዚያ ድረስ ሂዶ የሚያመጣለት ማለት ነው። እሱ እንደውም በኋላው በጀርባው እየወጋው ማለት ነው። የራሱን ሚስት እንግዲህ ማህሌትን እያማገጠበት በጣም ብዙ ነገሮች እንግዲህ ብሩኬ ሲታገስ ኖሯል። ግን ይሄ እንደሚሆን ደግሞ እሱ የሚያውቀው ነገር የለም እና ይሄ ነገር የሰራው ነገር ሁሉ ከብሩኬ ላይ ያደረገው ነገር ቤቱን እገዛለሁ እያለ ቀን ቀጠሮ እየሰጠው ያለውን ነገር ማለት ነው። በዚህ ሰዓት እንግዲህ ምሳሌ ብትሞት እኔ ጸጸቱን በፍጹም አልችለውም በማለት እንግዲህ ሞገስ አሁን ላይ እውነቱን ለብሩኬ መናገር አለብኝ። ቤቱንም መኪናውንም እጥፍ አርጌ ገዘዋለሁኝ፣ እክሰዋለሁኝ፣ ጓደኛዬን አስደስተዋለሁኝ፣ ከአንቺ ጋር ከዚህ በኋላ አልሰራም፣ እኔ እንቅልፍ አጥቻለሁ በማለት እንግዲህ ከማህሌት ጋር አውርቶ ከጨረሰ በኋላ ነበር ብሩኬ ጋር ደውሎ እንዲገናኙ የወሰነው ማለት ነው። እሱ መልካም ዜና ይዞ ነበር የመጣው። ሞገስ እንግዲህ ጓደኛውን ብሩኬን ለማስደሰት እጅግ በጣም ወስኖ ቆርጦ ነበር የመጣው። ይሄን ነገር ከነገርኩት በኋላ ህይወቴንም በደስታ እንደ አዲስ እጀምራለሁኝ በአዲስ መንፈስ በማለት እንግዲህ ደስ ብሎት ነበረ፣ እየሳቀ ነበር። እንዲሁም ደግሞ ያው ብሩኬ።
ብሩኬ ሲመጣ ሊያቅፈው ሲል እንግዲህ እጅግ በጣም ነበረ እሱ ብሩኬ ተናዶ ስለነበረ ሞገስን ገፈተረው። እንዴት እንደዚህ ታደርግብኛለ? እንዴት እንደዚህ ትጫወተኝብኛለ? በማለት እንግዲህ ሞገስን እየተቆጣው ነበረ። ሞገስን ምን ሆኖ ነው ጓደኛዬ እያለ ግራ ገብቶታል። እሱ የእሱን ሴራና እንዲሁም ደግሞ የማህሌት ሴራ እንደሰማ እንግዲህ ስለ ብሩኬ አላወቀም ነበረ። አሁንም ማህሌትም እጅግ በጣም እንግዲህ እያሰበች ትገኛለች። እንዲሁም ለኤፍራታ ቤት ልሄድ ነበር ፈራሁኝ፣ ሁሉን ነገር ሞገስ ለብሩኬ የሚነግረው ይመስለኛል፣ ምን እንደማደርግ አላቅም በማለት እንግዲህ በመፍራት ደረጃ ላይ እሷ ራሱ ትገኛለች። ኤፍራታ ምንም አያደርግሽም እስከሚሰማ ድረስ እስከዚው መቀመጥ ትችያለሽ እያለች እንግዲህ ጥሩ ነገርም እየነገረ በነገራችን ላይ ከኤፍራታ ራሱ ታግዛታለች። ምክንያቱም ልጅቷ ማለት ነው አብራ ከሞገስ ጋር ሆና እጅግ በጣም ስታጥላላት ነበር። አንቺ በጣም ጥሩ አይደለሽም፣ አታምሪም ምናምን እያለች ከሞገስ ጋር ሆና ራሱ ስታማት ነበረ ማለት ነው ፊት ለፊቷ። እንደውም ኤፍራታ ለማህሌት እጅግ በጣም ምርጥ ነች ብዬ ነው የማስበው። ማህሌት ነች እንደውም ለኤፍራታ በጣም እንትን የሆነችው ክፉ የሆነችው ማለት ነው። እና እንደዚያም ሆኖ እንግዲህ እያጽናናቻት ትገኛለች ማለት ነው። ግን ደግሞ እየነገረችባት ነገሮችን በሙሉ እሷ ስለሆነች በነገራችን ላይ በመንገሯ እኔ በጣም ነው ደስ ያለኝ። እና ውድ ቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። መልካም ጊዜ ተመኘውላችሁ።